بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ የዲን ትምህርታችን የተማርነው ዛሬ የምናነሳው ምንድን ነው? ለመድኃኒት ብሎ ለምሳሌ በሽታ እንዳይደርስበት ፈርቶ፣ ጠንቋይ እንዳያጠቃው፣ ድግምተኛ እንዳያጠቃው ፈርቶ፣ ወይ ደግሞ ከደረሰበት በኋላ ደግሞ ያንን ነገር ለማስወገድ ብሎ ጥንቁልና ድግምት ተደርጎበት ወይ ጅን ይዞት ወይ ደግሞ ሌላም ነገር ለምሳሌ በሽታ ሌላ በሽታም ይዞት እነዛን ነገር ለማስወገድ ብሎ እጁ ላይ ገመድ ማሰር፣ አንገቱ ላይ ገመድ ማሰር ሊሆን ይችላል፣ ብረት ማንጠልጠል ወይ ደግሞ እርዝ ማሰር። እርዝ ማለት እንደው በቆዳ የተሰራ አይታችሁ ከሆነ የተለያዩ ጠላሲ ምልክቶች አሉትኝ። ከፍታችሁ ካያችሁት የእባብ ምልክት፣ የሆነ የአረብኛ ፊደሎች ማዕና የሌላቸው ትርጉማቸው የማይታወቅ የተገጣጠሙ ነገሮች፣ ሌላም ቋንቋ ሊሆን ይችላል፣ በአማርኛም ሊሆን ይችላል፣ ግዕዝኛም ሊሆን ይችላል። የተለያዩ ነገሮች በቆዳ ተጽፈው እዚህ ጋር አንገት ላይ ያንጠለጥላሉ፣ ጀርባቸው ላይ ያስሩታል፣ ሆዳቸው ላይ እንደዚህ እንደዚህ አይነት ነገሮችን ለመከላከል ቅድም የጠቀስኳቸው ነገር ወይ ለማስወገድ ብሎ ማሰር ሽርክ ነው፣ ከእስልምና ያስወጣል እንደ እምነቱ ማለት ነው። ምክንያቱም ለምሳሌ እዚህ ጋር ቀለበት አስሮ ለምሳሌ እጁን በሽታ ታሞ እጁን ለምሳሌ ቀለበት አስሮ ያቺ ቀለበት ታድነኛለች ብሎ ካሰበ፣ እንደ ሁኔታው እሷ ራሷ ታድነኛለች ብሎ ካሰበ ትልቁ ሽርክ ነው፣ ከእስልምና ያስወጣዋል። ያችን ቀለበት አስሮ አላህ ነው የሚያድነኝ፣ ይቺ ቀለበት ምክንያት ሰበብ ትሆናለች ብሎ ካሰበ ትንሹ ሽርክ ይሆናል። ምክንያቱም ማን ነው እስቲ ቀለበት አስሮ እንደዚያ መድኃኒት ይሆናል ያለው? ተጨባጭ የሆነ ምክንያት የለውም። ሌላ እምነት ስላለው ነው በዛች እንጂ ይሄ ሰበብ አይሆንማ። ተጨባጭ የሆነ ሰበብ ለምሳሌ እጁ ሽባ ሆኖ ለምሳሌ ተመርምሮ መድኃኒት ቢሰጠው ይሄ ኬሚካል አለውና እጅ የሞተ ነርቭ አለው ወይ ቆዳው ያነሳሰዋል፣ ያነቃቋል፣ መድኃኒት ዋጥ ቢለው ይሄ ተጨባጭ የሆነ ምክንያት አለው። በተጅሪባ በሙከራ የታወቀ ነገር አለው። በሙከራ የታወቀ እንደዚህ አይነት መድኃኒቶች ከሆኑ አዎ ስራ ስር እየተቆፈረ ምናምን በልምድ የሚታወቁ ገባችኋል። እንደዚህ አይነት ነገሮችን የታወቁ ናቸው። እነዚህ ሽርክ አይደሉም። ግን ሰበቡ ምክንያት ግልጽ ያልሆነ የማይታወቅ ነገር ማንጠልጠል፣ ለምሳሌ ብረት አንጠልጥሎ ለምሳሌ ጂን ይዞት ብረት አንጠልጥሎ ያድነኛል ካለ ይሄ ሰውዬ ሌላ እምነት አለው ማለት ነው። ምክንያቱም ብረቱ ራሱ ወይ ያድነኛል ብሎ አስቧል። ይሄ ትልቁ ሽርክ ይሆናል። ወይ ደግሞ ይሄ ብረት ተጽዕኖ አለው በአላህ ምክንያት ካለ ደግሞ ይሄ ሰበብ ያልሆነን ነገር ሰበብ እያደረገ ነው። ስለዚህ ትንሹ ሽርኩ እዚህ ይወድቃል ማለት ነው። ስለዚህ ለመድኃኒት ብሎ እርዝ ማንጠልጠል ለጂኒ ሊሆን ይችላል፣ ለተጨባጭ ወባም ሊሆን ይችላል፣ ለተለያዩ በሽታዎች እርዝ ማንጠልጠል ወይ ደግሞ ብረት ማንጠልጠል፣ ቀለበት ማሰር፣ ብረት ወገቡ ላይ ምናምን ምልክቶች እንደዚህ አይነት ነገሮችን ማድረግ አይፈቀድም። ሽርክ ናቸው። ወይ ትልቁ ሽርክ ወይ ትንሹ ሽርክ ይሆናሉ ማለት ነው። እነዚህ አይፈቀድም። ነቢያችን صلى الله عليه وسلم ምን ብለዋል? من تعلق تميمة فقد أشرك፣ እርዝ ያንጠለጠለ በእርግጥም ሽርክ ሰርቷል ብለዋል። ከእንደዚህ አይነት ነገሮችን መራቅ አለብን። መጠበቅ ያለብን በቁርአንና በሐዲሶች ነው ማለት ነው። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።